በመጨረሻ ስለ ኢትዮጵያዊነት እንዲህ ማለት እፈልጋለሁ። ኢትዮጵያዊነት ለምድሩ ብቻ ሳይሆን ለሰማዩም ስንቅና ጽድቅ የምናገኝባት ሀገራችን ስለሆነች እንኳን በህልም እንኳን በእውን በህልምም እንድታፈርሱብን ፈጽሞ አንፈቅድም ለማለት እወዳለሁ።
ከዓመታት በፊት ድምፃዊ አቤል ሙሉጌታ በስክሪኑ ላይ የምታዩትን ፎቶ ከጠቅላይ ሚኒስትር አብይ አህመድ ጋር ተነስቶ ታየ። ከዛም በኋላ እንግዲህ ቴዲ አፍሮ ናአት የተሰኘ አንድ አዲስ ዘፈን አወጣ። አቤል ሙሉጌታም ለዚህ ዘፈን ምላሽ ሲሆን ዘንድ ከዳር ቆሞ የተሰኘ ሙዚቃ ለቀቀ። መተቸት ቀላል ነው፣ ከዳርማ ቆሞ ለሁለት ትውልድ መኖር ነው የሚያለፋ አድክሞ። ታሪክ የነሳቸው ጊዜ ዘከራቸው ከሐሜት መችዳኑ እነሱስ በዘመናቸው ከንቱ ከንቱ ዓለም ከንቱ ከንቱ ዓለም በማለት ምላሽ ሰጠ። በእርግጥም በወቅቱ ይህ ዘፈን ብዙ አነጋጋሪ ነበር። ስለዛ ዘፈን ስንኞችን በድጋሚ እናነሳለን። አሁን አቤል ሙሉጌታ ዘፈኑ መልቀቁን ተከትሎ ከባድ ተቃውሞ እየተስተናገደ ነው። ይህን ተከትሎ ቬሮኒካ አዳነና ዳዊት ጽጌ ስለ ፌስቡክ ፖስታቸውን አንስተዋል። ካሙዙ ካሳ ግን ከዛም በኋላ በአቋሙ እንደጸና ነው። ለምን የሚለውን በዝርዝር እናያለን። እናንተ ምን ትላላችሁ? እንዲህ አይነት ተቃውሞዎች በርካታ አጀንዳዎች መቃወም ይቻላል ወይስ ምንድን ነው? የእናንተን ሀሳብ አስተያየት ስጡን። አንዳንዶቹ የፈለገውን መዝፈን እንደፈለገው ሀሳቡን ማራመድ ይችላል ሲሉ፣ ሌሎች ደግሞ አርቲስት የህዝብ ነው፣ ታዋቂ ያደረገውም ህዝብ ነው፣ የህዝቡን ስሜት ማክበር አለበት ይላሉ። ጻፉልን፣ እኛ መረጃውን ቀጠልን። አቤል ሙሉጌታ ከዳር ቆሞ በተሰኘውና ከፍተኛ ውግዘት ባስተናገደበት ዘፈኑ ከፍሎ ቀይም ባህር ታምር ያሳያቸው ከትችት አልዳነም ሙሴ በትራቸው፣ ልብና ኩላሊት የሚመረምረው እውነተኛ ዳኛ ፍርድ የሱ ብቻ ነው። ከንቱ ከንቱ ዓለም ከንቱ ከንቱ ዓለም ሰቅለው የለም ወይ ንገስ ባሉት ማግስት ያ የዓለሙን ኪዳን የዓለሙን መንግስት የሆነ ሆነና ብርያ ማለለ በሰፈሩት ትርክት ጻድቅ ተገደለ ሲል አዚመዋል። ከበሮ መደለቅ ወቅት እየጠበቁ እሳት ለማራገብ ሆነ እንጂ ድብቁ ነበር ባይሰበር ላደፈው ወረቀቱ እርሳስም ሲፈጠር ላጲስ ነው አናቱ በማለት ለቴዲ አፍሮ ናእት ለተሰኘው ዘፈኑ በወቅቱ ምላሽ ሰጥቷል። እርሱ በይፋ ምላሽ ነው ባይልም በርካቶች ምላሽ ነው ብለው ወስዶታል። ፍቅር ፍቅር ማለት ሳያውቁት ቀርበው መጨረሻው ቅጣት ፍርዱማ ሞት ነው። ምሰሶ እያከለ የአይኑ ላይ ጉድፍ አጥርቼ ሌልህ ደግሞ ይላል ባፉ ሲልም ወርፏል። ታሪክ ያነሳቸው ጊዜ ዘከራቸው ከሐሜት መችዳኑ እነሱ በዘመናቸው የፈራ እንዳልፈራ ያልፈራ እንደፈራ ፍርደ ገምድል ዓለም ናትና ኪሳራ ከክስ ያመለጠ ልበቀና ሆኖ እስኪ ማን ሰው አለ ከጥንት ጀምሮ ሲል ይጠይቃል። ከፍሎ ቀዩን ባህር ታምር ያሳያቸው ከትችት አልዳነም ሙሴ በትራቸው በማለትም እንግዲህ ሀሳብ አስተያየቱን ሰጥቷል። በርካቶች እንግዲህ ከጠቅላይ ሚኒስትር አብይ አህመድ ጋር ያያችሁትን ፎቶ ማየታቸውን ተከትሎ ሙሴ በሚል ያወደሰው አብይን ነው የተቃወመው ቴዲ አፍሮን ነው በሚል በተለይ ከቴዲ አፍሮ አድናቂዎች ከፍተኛ ውግዘትን አስተናግዷል። እርሱ አሁን አልበሙን ለመልቀቅ በተዘጋጀበት ወቅት በሰጠው መግለጫ ጥበብ ቅንነትን ትወዳለች ብሏል። አቤል ሙሉጌታ ድምፃዊ ይህን ያለው አራተኛ ሙዚቃ ስራውን ወይም ቅን የተሰኘውን እና በአሁኑ ጊዜ ከፍተኛ ተቃውሞ እያስተናገደ የሚገኘውን የሙዚቃ አልበሙን ባስተዋወቀበት መድረክ ነው። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ በርካታ ስራዎች በመስራት ከዘጠናዎቹ አንስቶ እጅግ ተወዳጅነትና ተቀባይነት ያገኘው ድምፃዊ የዜማና የግጥም ደራሲ አቤል ሙሉጌታ አራተኛ አልበሙን አጠናቆ ለአድማጮች ካደረሰ በኋላ ግን እንደ ወትሮ ምስጋና ብቻ አልጠበቀውም። ይህን ተከትሎ በምስጋና ስም ከተካተቱ ቬሮኒካና ዳዊት ጽጌ ለእርሱ የአልበም ማስታወቂያ ከሰሩ በኋላ በማህበረሰቡ ዘንድ ከፍተኛ ውግዘት ማስተናገዳቸውን ተከትሎ ፖስታቸውን አንስተዋል። ካሙዙ ካሳ ምስጋና የቀረበለት ሰው ሲሆን አሁን ድረስ አቤል ሙሉጌታ ጥሩ ገጣሚ፣ የዜማ ደራሲና እንዲሁም ደግሞ ሙዚቀኛ ነው ሲል አድናቆቱን አሁንም እንደቀጠለ ነው። የሆነ ሆኖ አቤል ሙሉጌታ በ1999 አላማሽም፣ በ2003 ተገርሜ፣ በ2011 እንነጋገር በተሰኙ ሙዚቃ አልበሞቹ በህዝብ ዘንድ ተቀባይነትና ተወዳጅነትን ያተረፈ ሰው ነው። የድምፃዊ አቤል ሙሉጌታ አራተኛ አልበም ቅን እንግዲህ 14 ትራኮችን ይዟል። ግጥምና ዜማው ራሱ አቤል ሙሉጌታ ነው የሰራቸው። በቅንብሩ በኩል እንግዲህ ካሙዙ ካሳ፣ አቤል ጳውሎስ፣ ታምሮ አማራ፣ አዲስ ፍቃዱ፣ ሮቤል እንዳለ፣ አብርሃም ኪዳኔና ሙሳ ማቲ ተሳትፈዋል። ካሙዙ ካሳ እንግዲህ ከጠቅላይ ሚኒስትሩ ጋርም ከተለቀቃቸው ፎቶዎች በዘለለ የአቤል ስራዎች ላይ መሳተፉን ተከትሎ አሁንም ድረስ በአቋሙ እንደጸና ነው።
በ mixing ሰለሞን አማረ፣ አቤል ጳውሎስና አብርሃም ኪዳኔ፣ በ mastering ኪሮቤል ተስፋዬ ተሳትፎበታል። በዚህ ሙዚቃ በርካታ የሀገራችን የሙዚቃ ባለሙያዎች አሳትፎ የአቤል ሙሉጌታ ቅኔ የተሰኘው አልበም እንግዲህ ሐምሌ 11 ቀን 2017 ዓ.ም በራሱ የአቤል ሙሉጌታ ዩቲዩብ ቻናል ተለቋል። ድምፃዊ አቤል ሙሉጌታ ቅኔን ሰርቶ ለአድማጮች ለማቅረብ 5 ዓመት እንደፈጀበት ቢናገርም ከማህበረሰቡ ግን ያገኘው ምላሽ የድካሙን ያህል አይመስልም። በወጪው በኩል አልበሙ ሰርቶ ለማጠናቀቅ 5 ሚሊዮን ብር ወጪ እንደተደረገበት ተናግሯል። በዚህ አልበም ከ40 በላይ የሙዚቃ ሰዎች እንደተሳተፉበት የገለጸው አቤል ሙሉጌታ በአልበሙ የቅኝት ስራዎች እንደሰራና ተናግሮ ስራዎቹ በራሱ ቅኝት እንደታጫወታቸውም ገልጿል። ከሙዚቀኛነቱ በዘለለና ፋና ላምሮት ላይ ከሚሰጠው ሀሳብ በዘለለም ስለ ኢትዮጵያዊነት አንዳንድ ሀሳቦችን ያነሳል። ኢትዮጵያዊነት ለምድሩ ብቻ ሳይሆን ለሰማይም ስንቅና ጽድቅ የምናገኝባት ሀገራችን ስለሆነች ኢትዮጵያን በውን ቀርቶ በህልም እንኳን እንድታፈርሱብን ፈጽሞ አንፈቅድም በሚለው ንግግሩ ይታወቃል። አርቲስት አቤል ሙሉጌታ በፋና ላምሮት ፕሮግራም ላይ በተናገረው ፍቅርን፣ ሃይማኖትን፣ ታማኝነትን፣ ሰው አክባሪነትን፣ ጨዋነትን፣ አብሮ መኖርን፣ መታዘዝን፣ ልግስናን ለምድሩም ለሰማይም የሚበጀውን ሁሉ ስለምታስተምሪን ኢትዮጵያ ሆይ እንወድሻለን በሚለው ንግግሩን በስፋት ይታወቃል። አቤል ሙሉጌታ።
እንግዲህ የአቤል ሙሉጌታ ሀሳብ በማህበራዊ ጉዳይ መነጋገሪያ ሆኗል። የእናንተን ሀሳብ አስተያየት ጻፉልን። የኛ ግን አበቃን። መልካም ጊዜ።